የተከበራችሁ ተመልካቾቻችን፣ የአሱና ቲቪ ተከታታዮች፣ ዛሬ ደግሞ በሌላ አርዕስት ወይም ከዛው በቀጠለ ካለፈው ተገናኝተናል። الحمد لله، السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. أما بعد، عباد الله، إخوتي وأخواتي في الله، أحييكم بتحية أهل الإسلام أو بتحية أهل الجنة. السلام عليكم ورحمة الله وبركاته. 13ኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا توضأ العبد ይላሉ። አንድ ሙእሚን ወይም አንዲት ሙስሊም፣ አንድ ሙስሊም ወይም አንዲት ሙስሊም፣ أو المؤمن، إذا توضأ العبد المسلم أو المؤمن فغسل وجهه፣ እዛ አላህ ፊታችሁን እጠቡ ነው ያለው። እዛ ፊታችንን ባጠበ ጊዜ ውዱእ ሲያደርግ ሶላት ሊሰግድ خرج من وجهه كل خطيئة፣ ተዛ በፊቱ የሰራ ወንጀል ሁሉ ባይኑ፣ ቅድም ያልኩት እንግዲህ ትናንት በቀደም ያልኳችሁ ራቆት የሚሄዱ ሴቶች እንግዲህ እነሱ ለበስን መስሏቸዋል። አልለበሱም። ያው ራቆት ማለት ነው። ይሄ የወንጀል ወንጀል ወንጀል ወንጀል፣ لا حول ولا قوة إلا بالله። ተዛ በአይናችን ያየነው ወንጀል ውዱእ ስናረግ ይታበስልናል። ወይም ደግሞ በጆሮአችን የሰማነው በምላሳችን የተናገርነው ወንጀል ውዱእ ስናረግ ከውዱእ ጥብጣቢ ጋር አብሮ እንትን ይወርዳል። خرج من وجهه كل خطيئة نظر إليها بعينه مع الماء أو مع آخر قطر الماء. فإذا غسل يديه እጆቹን በሚያጥብ ጊዜ ደግሞ خرج من يديه كل خطيئة كان بطشتها يداه مع الماء። አሁንም በእጁ የሰራ ወንጀል ካለ ወይ አንዲት አጅነቢይ ይባላል። አጅነቢይ ማለት አለትን የምትበቃለትን ሴት ማግባት የማይበቃው እህት አትገባም። የእህት ልጅ፣ ማነው አክስት፣ እናት፣ የወንድም ልጅ፣ እነዚህ እነዚህ ቤተሰብ ናቸው። ካጎት ልጅ ካክስት ልጅ ወዲያ ያለው ማግባት ስለሚበቃ በእስልምና ሕግ እንደ አጅነብይ ናት። በቃ ሰውነቷ እንዲሁ መነካካት አይሆንም፣ ማየት አይሆንም፣ መተያየት አይሆንም። ስሜት በሚያመጣ መልኩ ሌላ ነገር ወንጀል መግባት ይሆናል። ስለዚህ ምናልባት በዛ መልኩ አንዲት አጅነቢይ በእጁ ቆንጥጦ ከሆነ፣ ጨብጦ ከሆነ፣ ወይም ደግሞ አንድ ሰው ተማቶ ከሆነ ያ በእጁ እንግዲህ የሰራ ወንጀል ይሰረዝለታል። أو مع آخر قطر الماء. فإذا غسل رجليه እግሮችን በሚያጥብ ጊዜ خرجت كل خطيئة مشتها رجلاه እግሩ ወደ ወንጀል ሂዶ ከሆነ በእግሩ የሄደበት ሁሉ ወንጀል ስለሚያስጠይቀው ውዱእ ባረገ ጊዜ ለሶላት ሲታጠብ በእግሩ የሰራ ወንጀል ይሰረዝለታል። ከውሃው ጋር ከውሃው ጠብታ ጋር አብሮ ይታጠብለታል። حتى يخرج نقيا من الذنوب ተወንጀል ጠቅራራ እስከሚጸዳ ድረስ ማለት። ይህን እጠቡ የተባለውን ሰውነት ባጠበ ቁጥር ከወንጀል ጦሃራ ንጹህ ሆኖ ይወጣል። ውዶ ባረገ ጊዜ ገና ሳይሰግድ ውዶ በማረጉ ብቻ። ይገርማል እኮ፣ እኛ እኮ የታደልን ነን። እኛ የእስልምና እምነት ተከታዮች ወይም የነቢዩ ሙሐመድ ሰለላሁ ዐለይሂ ተከታዮች ወላሂ በጣም የታደልን ነን፣ እድለኞች ነን። ውሃ እንዳ የተፈጠረው ለእስልምና ነው ቢባል ማጋነን አይደለም። ይህም ጥም ማርካት ብቻ አይደለም፣ ውሃ ቆሻሻ ማስወገድ ብቻ አይደለም፣ ወንጀልም ያሰርዛል። ተመልከቱ፣ በማጠባችን በእጃችን በእግራችን የሰራነው ወንጀል ይሰረዛል አሉ ነቢያችን ይኸው ሰለላሁ ዐለይሂ ወሰለም። ወማ የንጢቁ ዐኒል ሀዋ፣ አላህ መስክሮላቸዋል። ሙሐመድ ልብ ወለድ አይናገርም፣ እኛ ተናገር ያልነውን እንጂ ብሏቸዋል አላህ። ፈሊላሂ አልሐምዱ ወሽክሩ፣ አላህ ልናመሰግነው ይገባል። ሁለመናችን ኸይር ነው እስልምና። الرابع عشر 17ኛ 14ኛው ሐዲስ ደግሞ عن رسول الله صلى الله عليه وسلم፣ አሁንም አቡ ሁረይራ ተነቢያችን ሰማሁ ብለው قال: الصلوات الخمس والجمعة إلى الجمعة፣ አምስቱ ሶላት ጁምዓ እስከ ጁምዓ፣ ورمضان إلى رمضان፣ ረመዳን እስከ አመቱ ረመዳን ድረስ مكفرات لما بينهن፣ በመካከላቸው የተሰራውን ወንጀል ይሰርዛሉ። ከልብ ከጦም ነው፣ ከልብ ከሰገድን፣ ከልብ ጁምዓን ጁምዓ ብለን ጠቃሚያችን ነው ብለን ከሰራ ነው ከሰገድን ከጁምዓ እስከ ጁምዓም ያለው ወንጀል ይሰረዛል። አምስት ወቅት ከዙሁር እስከ ዓሱር ያለው ወንጀል ይሰረዛል። ከዓሱር እስከ መግሪብ። الحمد لله رب العالمين። ባይሆን إذا اجتنبت الكبائر፣ ትልልቅ ወንጀሎችን እስካልሰራን ጊዜ ድረስ። ትልልቅ ወንጀል በዚህ መሀል እንደ ዝሙት ያለ፣ እንደ አስካሪ መጠጥ መጠጣት፣ ወለድ መብላት፣ የእናት የአባት ሐቅ ማጥፋት፣ ይሄ ትልልቅ ወንጀል ነው። ይሄ ከዚህ እስከ ራቀ ድረስ ጥቃቅን ወንጀል ይሰረዛል።
ይሄኛው ከባዱ ወንጀል ግን ከባባዶቹ ከባድ ከባዶቹ ወንጀሎች ግን በተውበት ነው፣ በንስሐ ነው የሚሰረዙት እንጂ ዝም ብሎ ሶላት በመስገድ ብቻ አይደለም። رواه مسلم። الخامس عشر 15ኛው ሐዲስ قال قال رسول الله صلى الله عليه وسلم ألا أدلكم على ما يمحو الله به الخطايا ويرفع به الدرجات قالوا بلى يا رسول الله قال إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط رواه مسلم። አልጠቁማችሁም፣ አልነግራችሁም፣ እስቲ የሚጠቅማችሁ ነገር ልንገራችሁ አሉ ነቢያችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ወንጀልን እልም ድርግም አድርጎ የሚሰርዝ፣ እንደ ላፒስ ብስ አድርጎ የሚጥል ወንጀልን የሚሰርዝ ነገር ልንገራችሁ። ደረጃ ደግሞ ከፍ የሚያደርግ፣ ጀነት የሚያስገባ ስራ የሚያሰጥ ማለት ነው። قالوا بلى እሺ يا رسول الله የተከበሩ ያላህ መልእክተኛ ንገሩን። قال إسباغ الوضوء على المكاره በከባድ ውርጭና ብርዳማ ሰዓት ውዱኡን በድፍረት አሳምሮ ማድረግ፣ ትጥበትም ወጅቦበት እንደሆነ ሚስቱ ጋር ማድረግ ከሆነ ወይ ደግሞ ተቀባጅሮ ፈሳሽ ነገር የዘር ፍሬ በብልቱ ከፈሰሰው ጭራሽ ትጥበት ሌሊት ተነስቶ መታጠብ፣ ጎህ ሲቀድ ጠዋት እንኳን ውዱ ሊፈራ ትጥበቱንም አለመፍራት ደፋር መሆን ያስፈልጋል። ይሄ ነው ለነፍስያ በሚከብዳት ሰዓት አንተ ቆራጥ ሆነ የታባሽ ሶላት አያልፍሽም፣ ሶላት እንዴት ማሳለፍ የለብሽም ብለህ ነፍስያህን guide አድርገህ መስራት። إسباغ الوضوء አሳምሮ ውዱእን እንደዚህ ክንዱን ገለጥ አድርጎ እስከ ላይ፣ ፊቱንም እንደዚህ አድርጎ እስከ አንገቱ እንዲህ እያረጉ ውዱእ እያረጉ፣ እግሩንም እንደዚህ ከባቱ ወደ ላይ ከፍ አድርጎ፣ አንደኛ የቂያማ ቀን ያበራላት ሁሉ የሚታጠበው እንደ fluorescent ያበራል የቂያማ ቀን የቻለን ፍጻሜ ዕለት። አሁንም ወንጀል ይሰርዛል፣ ደረጃ ከፍ ያደርጋል። وكثرة الخطى ደግሞ ሁለተኛው إلى المساجد ወደ መስጂድ እርምጃ አብዛ፣ ጀማዓ ሶላት ተመላለስ። በሴቶች ላይ ግዴታ አይደለም ጀማዓ ሶላት፣ በእርግጥ ግን ቢሰግዱ ይወደድላቸዋል፣ ጥሩ ነው። وانتظار ተጠንቅቀው وانتظار الصلاة بعد الصلاة ሶላት አልፎ ደግሞ ሶላት እስከሚደርስ ድረስ መጠባበቅ፣ ይሄ ራሱ ዒባዳ ነው፣ ደረጃ ከፍ ያደርጋል። ሱቢ ሰግደ ዙሁር መጠባበቅ፣ ዙሁርን ሰግደ ዓሱርን መጠባበቅ፣ ዓሱርን ሰግደ መግሪብ መጠባበቅ፣ ይሄ ሶላት ደረሰ አልደረሰም ገና ነው ደረሰ፣ ይሄም በማለት ብቻ ደረጃ ከፍ ያደርግልሃል አላህ። فذلكم الرباط ይሄ ነው እንግዲህ ለዲን አልኢስላም ወይም ለዲኑ ለሃይማኖቱ ዘብ ቆምክ የሚባለው እንደ አይነቱ ጉጉትና ታታሪነት ሲኖርህ ነው። እንደ ለቀልድ አይደለም የሚሰራው ስራ ሁሉ። ይሄ ለዚች ዓለም ፍጻሜ ለኋላ ሀገራችን የምንሰራው ስራ ይሄ ሃይማኖቱ የቀልድ ስራ እንዳይመስልህ ጠንካራነትን ይጠይቃል። እሺ ወንድሞቻችን እዚህ ላይ እረፍት አድርገን እንመለሳለን። አትራቁ፣ ጠብቁን። ኢንሻአላህ ነሻጣ አላህ ይስጠን። መርቀን እንበል፣ ደስ ይበለን። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على سيد المرسلين وعلى آله وصحبه أجمعين أما بعد إخوتي وأخواتي في الله ተገናኝተናል ከረፍት በኋላ። 16ኛው ሐዲስ ደግሞ عن أبي موسى الأشعري እስካሁን የአቡ ሁረይራ ነበር። ቅድም በአብዛኛው የአቡ ዘር ነበር። ደግሞ አቡ ሁረይራን በብዛት ተናገሩ። አሁን ደግሞ አቡ ሙሳ አልአሽዓሪ የሚባሉ የመናዊ አንጋፋ ሶሓባ እሳቸው የተናገሩትን ነው፣ ከነብዩ ሰምተው የተናገሩትን ከነብዩ መሐመድ رضي الله عنه قال قال رسول الله صلى الله عليه وسلم من صلى البردين አሉ፣ ሁለት ቀዝቃዛማ ወቅቶችን ሶላት የሰገደ ሰው دخل الجنة ጀነት ገብቷል አሉ። እንግዲህ والمراد صلاة الفجر والعصر كما سيأتي زاد مسلم في روايته يعني العصر والفجر። ሁለቱን ሶላቶች እንደ በወቅታቸው የሰገደ ሰው ማን ሱብሒና ዓስርን፣ ዓስርም ቅዝቃዜው መለጀ ፀሐይ ብርሃኗ የሚቀንስበት ቅዝቃዜ የሚመጣበት ሰዓት ነው። ሱብሒም ያው ቀዝቃዛ ነው፣ እንደዛው ነው። ገና እየወጣች ብርድ ነው ወቅቱ። እንደገና የሹግል ሰዓት ነው። የዓስሩ ደግሞ በስራ ሰው የሚጣደፍበት ሰዓት ነው።
በዛን ጊዜ ነፍስያውን ቆርጦ ንግዱን ጥጦ በሩን ዘግቶ ስራያ ብሎ እንግዲህ ሶላቱን የሰገደ ሰው ጀነት ገብቷል፣ በቁርጥ ሸክ የለውም። በማዲን የተናገሩት እንግዲህ دخل ብለው ነው፣ يدخل አላሉ። دخل الجنة الصبح والعصر። السابع عشر 17ኛው ሐዲስ قال قال رسول الله صلى الله عليه وسلم إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا. رواه البخاري። በእነ ሀጂ ሳኒ ጊዜ እንደዚህ ነበር ሐዲስ የሚቀራው፣ እየተነገመ ነበር የሚቀራው። إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا እያሉ ነበር የሚቀሩላቸው ለሀጂ ሳኒ። رواه البخاري። ቡኻሪ ነው የዘገበውን ትልቁ ሐዲስ። አንድ ሰው ሲታመም ወይ መንገድ ሲሄድ፣ እንግዲህ መንገድ በድሮ ጊዜ ታብ ነው፣ በእግር ነው በአብዛኛው፣ ትራንስፖርት እንዳሁኑ የለም፣ የተስፋፋ አይደለም። ወይ በከብት ነው፣ ድካም አለ። ወይ መንገድ ሲሄድ ወይ ሲታመም كتب له مثل ما كان يعمل مقيما صحيحا፣ ደህነኛ ሆኖ የታመመውም ሰውዬ ደህነኛ ሆኖ የሚሰራው ስራ አይቋረጥበትም፣ ይመዘገብለታል። ይኸውልህ እንግዲህ دين الإسلام ተመልከት። እንግዲህ ታመህ ጀማዓ ሶላት ብቀር ሐቂቃ እዛው ሁልጊዜ ጀማዓ እንደምሰግድ ይመዘገብልሃል። ሳትለግም። መንገድ ስትሄድ ደግሞ ብዙ ነገር ይቋረጣል። ትርፍ ሶላት ትሰግድ ነበር፣ ትጦም ነበር፣ አትጦምም፣ ይደክምሃል። ትርፍ ሶላት ትሰግድ ነበር፣ ትተሃል። ዋጅብ ዋጅቡን ግዴታ ግዴታውን ብቻ ነው የምትሰግደው። እሱንም ቀንሰህ ያውም ረጅም መንገድ ከሆነ ከ72 ኪሎ ሜትር ከ75 ኪሎ ሜትር በላይ የሆነ መንገድ ከሆነ እንግዲህ አሳጥሮ መስገድ ይቻላል። ጀምዕ ይቻላል። ደግሞ ሱብሂን ወደ ማን ነው ሱብሂ አይደለም ዙሁርን ወደ ዓሱር፣ ዓሱርን ወደ ዙሁር ማምጣት ይቻላል። ዙሁርን ወደ ዓሱር መውሰድ ይቻላል። አንድ ላይ በአንድ ወቅት ሁለቱም መስገድ ይቻላል። ሁለት ሁለት ረካ አድርጎ ያውም መግሪብ ወደ ዒሻ መውሰድ ይቻላል። ዒሻን መግሪብ ላይ መስገድ ትችላለህ። ባይሆን ዒሻን ሁለት ነው የምሰግደው፣ መግሪብ አይቀነስም። እና ሱብሂም ከማንም ጋር ትጣመርም። ይህን እንኳ እያረክ ቀንሰ እየሰገድክ አገር ቤት እንደምትሰራው ተደርጎ ይመዘግብልሃል። ሙሉ ሙሉ እንደሰራ ተደርጎ። الثامن عشر 18ኛው ሐዲስ ደግሞ عن جابر رضي الله عنه ተሰይድና ጃቢር قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ሶላት ሰላም ይረዱባቸው ነቢያችን ተናገሩ አሉ። كل معروف صدقة። رواه البخاري ورواه مسلم من رواية حذيفة رضي الله عنه። የአላህ መልእክተኛ ተናገሩ፣ كل معروف صدقة፣ ኸይሩ ነገር ሁሉ ሰደቃ ነው። ደግ ነገር መናገርም መስራትም ማሰብም ማዘንም ሰደቃ ነው። ሰደቃ ማለት አንድ ነገር ሰጥተህ የዛን ዋጋ ክፍያ ምንዛሬ ታላህ መቀበል ማለት ነው። አላህ ይወፍቀን። كل معروف صدقة፣ ኸይር የሆነ ሁሉ በሐዲስ በቁርአን የተመዘገበ ደግ ነገር መስራት ማሰብ ለወገን፣ ለሀገር፣ ለራስ፣ ለቤተሰብ፣ ለእንስሳ ሳይቀር አያ ሁሉ እንዲሁ ከንቱ እንዳይመስላችሁ። ኸይር ሰርቷል ይኸው ምን ክፍያ ይገባዋል ተብሎ right ይጻፍላችኋል፣ ይሞላላችኋል ማለት ነው። አብሽሩ፣ አንድ ትንሽ ነገር አይቀርባችሁም እኔ ጋ ይላል አላህ። التاسع عشر 19ኛው ሐዲስ قال قال رسول الله صلى الله عليه وسلم ما من مسلم يغرس غرسا إلا كان ما أكل منه له صدقة وما سرق منه له صدقة ولا يرزقه أحد إلا كان له صدقة። رواه مسلم። አንድ ሙስሊም አይኖርም፣ አንድ ሙእሚን يغرس غرسا አንድ ተክል የሚተክል ተምር ሊሆን ይችላል፣ ማንጎ፣ ሙዝ፣ አትክልት ነገር ጥቅም ያለው إلا كان له أكل منه ያ በተበላ ቁጥር አፍርቶ አጅር ይመዘገብለታል። እሱም ቢበላው ቤተሰብ ቢበላው ተሰርቆ እንኳ ቢበላ ለተካው አጅር ምንዳ ይመዘገብለታል ይሉናል የኛ ነቢይ صلى الله عليه وسلم። وما سرق منه የተሰረቀውም ቢሆን له ሰደቃ ነው። ደክመህበታላ። ተመልከት እንግዲህ ይህ አሁን የወደመ ንብረት በሀገራችን ላይ አሁን በቀደም እንዲሁ በትንሽ ነገር ተነስቶ የወደመው ንብረት ሁሉ ለባለቤቶቹ ምንም አይጎልባቸውም አላህ ዘንድ።
إن كانوا مسلمين ሙስሊም ከሆኑ ነው። ባይሆን እስልምናን ያልተቀበለ ሌላ እምነት የሆነ ከሆነ እዚሁ ነው የሚሰጠው። እዚቹ ዓለሙ ላይ ይክሰዋል እንጂ በኋላ ምንም የለው። እንግዲህ ሃይማኖታችን ያዘዘው እና የሚነግረን ነው ይሄ። አላህን አንድ አድርጎ የያዘና በነቢ ዒሳ ነቢይነት ቅዱስ ነቢይ ናቸው ብሎ ያመነ፣ ሌሎችም ነቢያቶች የአላህ መልእክተኞች ናቸው፣ ሙሐመድም የአላህ መልእክተኛ ነው ብሎ ያመነ ሰው ሙስሊም ይባላል። ይህን የያዘ ሰው ሁሉ የሚሰራው ስራ ሁሉ አላህ ዘንድ ይመዘገብለታል ነው፣ በእኛ ህግ በእኛ ሃይማኖት ማለት ነው። وفي رواية له لا يغرس المسلم غرسا فيأكل منه إنسان፣ አንድ ሰው ይበላዋል፣ ወይም እንግዲህ የሽምብራ እሸት ሊሆን ይችላል፣ ባቄላ፣ አተር እሸት፣ ولا دابة እንስሳ ቢበላው፣ ولا አሞራ ቢበላበት፣ إلا كان له صدقة፣ ሰደቃ ይሆንለታል። ይህ ሁሉ ምጽዋት እንደሰጠ ይቆጠራል። እየጠላ እንኳ ምን ታደርገዋለህ? ወፍ ይበላብሃል፣ በድንጋይ ትመታለህ። አንተ ጦጣ ይበላብሃል፣ ትመታታለህ። ሰዋብ ታገኛለህ እየተናደርክም እስከ ቂያማ ቀን ድረስ ያው የማይቋረጥም አጅሩ። وفي رواية له لا يغرس مسلم غرسا ولا يزرع زرعا፣ ሰብል አይዘራም፣ فيأكل منه إنسان፣ ሰው ይበላዋል፣ ቅድም እንዳልነው እሸት፣ ولا دابة ከብት ይበላበታል፣ ولا شيء إلا كانت له صدقة። ورواه جميعا من رواية أنس بن مالك رضي الله عنه. قوله يزرعه أي ينقصه፣ ደግሞ በረዶን ቢመታበት ቢያጎለውም በበረዶ በውርጭ ቢመታም አጅር ያገኛል፣ ምንዳ ካላህ ያገኛል። በተለይ ገበሬዎች ኢማን ይዘው በትክክል እምነት ካላቸው እንደው ምን አለ የገበሬ አጅር በጣም ትልቅ ነው። ታላህ የሚያገኘው ምንዳ ሰፊ ነው የገበሬዎቹ። እኛን የሚመግቡን እነሱ ናቸው። እዚህ ላይ ለዛሬ እናቆምና ደግሞ በሚቀጥለው ጊዜ እንገናኛለን። ዱዓ እናድርግ። አላህ መርሐባ አላህ ይበለን። الحمد لله والصلاة والسلام على رسول الله صلى الله عليه وسلم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وأدخلنا الجنة مع الأبرار بفضلك وكرمك يا عزيز يا غفار يا كريم يا ستار يا حليم يا جبار. اللهم علمنا منه ما جهلنا وذكرنا منه ما نسينا. اللهم انفعنا بالعلم والعمل والتقوى والمحبة والعلم والعمل والذكر والدعاء والدعوة برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آل محمد.